ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ የጥር 30 ቀን 2011 ዓመተ ምህረት ዜናዎቻችንን ይዘን ቀርበናል። ዋና ዋና ዜናዎቹን እንመልከት። ኢትዮጵያና ጊኒ የሚኒስትሮች የጋራ ኮሚሽን መመስረቻ ስምምነት ተፈራረሙ። በሰሜን ተራሮች ብሔራዊ ፓርክ ለቱሪስቶች የተለያዩ አገልግሎቶችን የሰጡ የአካባቢው ነዋሪዎች 15 ሚሊዮን ብር የሚጠጋ ገቢ ማግኘታቸው ተገለጸ። አሜሪካ ለካሜሮን የምታደርገውን ወታደራዊ የስልጠና ድጋፍ ማቋረጧ ተገለጸ። ከዜናዎቹ ጋር ሳምሶን አብደላ ነኝ። ወደ ዝርዝር ዜናዎቹ እናልፋለን። ኢትዮጵያና ጊኒ የሚኒስትሮች የጋራ ኮሚሽን መመስረቻ ስምምነት ተፈራረሙ። የሁለቱ ሀገራት የሚኒስትሮች የጋራ ኮሚሽን ስብሰባም በአዲስ አበባ በይፋ ተጀምሯል። ለእንደሻው ሹሜ ዘገባ ብርሃኑ አለማየሁ።
የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና የጊኒው አቻቸው ማማዱ ቱሬ ስምምነቱን የፈረሙ ሲሆን፣ ቀደም ሲል በሁለቱ ሀገሮች መካከል የተፈረሙት የሁለትዮሽ ግንኙነት ስምምነትም ተገምግሟል። በቀጣይ በሁለቱ ሀገራት መሪዎች መካከል በሚደረጉ ውይይቶች የአጋርነት ስምምነት በማድረግ የትምህርት፣ ጤና፣ የፋይናንስና ማኔጅመንት፣ የግብርና፣ የባህልና ቱሪዝም መስኮች ለመተባበር የሚያስችሉ ስምምነቶች ይፈረማሉ ተብሎ ይጠበቃል። ዶክተር ወርቅነህ ገበየሁ በውይይቱ መክፈቻ ላይ እንዳሉት፣ በሁለቱ ሀገራት የጋራ ሚኒስትሮች ኮሚሽን መቋቋም የሁለቱን ሀገራት የቆየ ወዳጅነት ይበልጥ ያጠናክራል፣ የቆየ ግንኙነታቸውንም እንደ አዲስ ለማጠናከር ትልቅ እድል ይኖረዋል ብለዋል። ግንኙነታቸው እንዲዳብርና በአህጉራዊና በዓለም አቀፍ መድረኮች ላይ ቀድሞ የነበራቸውን ሚና እንዲጫወቱ ኢትዮጵያ የሚጠበቅባት ሁሉ እንደምታደርግም ዶክተር ወርቅነህ ተናግረዋል። የጋራ ኮሚሽኑ የመጀመሪያ ስብሰባውን ዛሬ በአዲስ አበባ ያካሄደ ሲሆን፣ ከዚህ በኋላ በየዓመቱ ቋሚ ስብሰባ በማድረግ በጋራ ጥቅማቸው ላይ በትብብር የሚሰሩበት ምቹ ሁኔታ መፈጠሩንም የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ገልጸዋል።
አንዱና ዋነኛው በሚኒስትሮች ደረጃ ቋሚ የሆነ የጋራ ኮሚሽን ስብሰባ ለማካሄድ የሚያስችል የመግባቢያ ስምምነት ነው። ሌላው በትምህርት፣ በጤና፣ በባህል፣ በቱሪዝም፣ በሳይንስና ቴክኖሎጂ፣ በአየር ስምምነት እነኚህን አሁን በዘረዘርኳቸው መስኮች ስምምነቶች ተፈርመዋል።
በርካታ የአፍሪካ ሀገራት ያላቸው የኢንቨስትመንትና የንግድ ግንኙነት የጠነከረ ነው የሚባል ባለመሆኑ ከዚህ በኋላ የሚደረጉ ስምምነቶች በኢኮኖሚያዊ ትስስር ላይ የሚያተኩሩ ይሆናል ሲሉም አቶ ነቢያት ጌታቸው ገልጸዋል።
ከጊኒ ጋር ብቻ ሳይሆን ከሌሎችም የአፍሪካ ሀገሮች ጋር ያለን የንግድና የኢንቨስትመንት ልውውጥ ብዙ በሚፈለገው ደረጃ ላይ የደረሰ አይደለም። ስለዚህ ከአሁን በኋላ ከሌሎች ሀገሮችም ጋር የምናደርጋቸው ግንኙነቶች ይህንኑ ንግድና ኢንቨስትመንትን ይበልጥ ማጠናከር የሚያስችል ስምምነት ማድረግ ላይ ያተኮረ ይሆናል። ይሄም በአጠቃላይ ሲታይ አፍሪካ ወደ ከክልላዊ ውህደቶች፣ ፖለቲካዊ ትስስሮችን ባሻገር ኢኮኖሚያዊ ትስስሩን ይበልጥ ለማጠናከር መሰረት የሚጥል ነው የሚሆነው።
የጊኒ ሪፐብሊክ የውጭ ጉዳይ ሚኒስትር ሚስተር ማማዱ ቱሬ በበኩላቸው ስምምነቱ ሁለቱ ሀገራት በኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ የጋራ ጉዳዮች ላይ በአንድ አቋም እንዲተባበሩና ቀድሞ የነበራቸውን ግንኙነት ወደ ላቀ ደረጃ ለማድረስ መንገድ የሚከፍት መሆኑን ተናግረዋል። በተለይም ስትራቴጂክ ስምምነቱ ሁለቱ ሀገራት በአህጉራዊና ዓለም አቀፋዊ ፖለቲካዊ ጉዳዮች ላይ የጋራ አቋም እንዲይዙና እንዲደጋገፉም ትልቅ ሚና ይኖረዋል ብለዋል። በየጊዜው በሚደረገው የሚኒስትሮች የጋራ ኮሚሽን ስብሰባም የሁለቱ ሀገራት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ግንኙነት ተግባራዊነት እየተገመገመ የሚሰፋና የሚያድግ ይሆናል ሲሉም ገልጸዋል። ከዚህ በተጨማሪም የሁለቱ የውጭ ጉዳይ ሚኒስትሮች በተገኙበት የከፍተኛ ባለሙያዎች ቃለ ጉባኤ ስምምነትም ተፈርሟል። ኢትዮጵያና ጊኒ ሪፐብሊክ በቀድሞ መሪዎቻቸው በቀዳማዊ ኃይለሥላሴና በፕሬዚዳንት ሴኩ ቱሬ አማካኝነት የቀድሞውን የአፍሪካ አንድነት ድርጅት የአሁኑን የአፍሪካ ሕብረትን የመሰረቱ ግንባር ቀደም ሀገራት ናቸው። ኢትዮጵያና ጊኒ ሪፐብሊክ የዲፕሎማቲክ ግንኙነታቸውን የመሰረቱት በ1950 ዓመተ ምህረት ሲሆን ጊኒ ሪፐብሊክ ኤምባሲዋን በ1962 ዓመተ ምህረት አዲስ አበባ ላይ ከፍታለች። ሴኔጋል ዳካር የሚገኘው የኢፌዴሪ ኤምባሲ ጊኒ ሪፐብሊክን ሸፍኖ እየሰራ ይገኛል።
በሰሜን ተራሮች ብሔራዊ ፓርክ ለቱሪስቶች የተለያዩ አገልግሎቶችን የሰጡ የአካባቢው ነዋሪዎች 15 ሚሊዮን ብር የሚጠጋ ገቢ ማግኘታቸው ተገለጸ። ዘሪሁን ጌታቸው ላጠናቀረው ዘገባ ክብረት ካሳይ።
የፓርኩ ከፍተኛ የቱሪዝም ባለሙያ አቶ አዛናው ከፍ ያለው ለኢዜአ እንደተናገሩት ገቢውን ያገኙት የፓርኩ አዋሳኝ በሆኑ አምስት ወረዳዎች በኢኮ ቱሪዝም ማህበራት የተደራጁ ከ12,000 በላይ የአካባቢው ነዋሪዎች ናቸው። ነዋሪዎቹ ፓርኩን ለመጎብኘት ለመጡ ቱሪስቶች ምግብ በማብሰል፣ በቅሎ በማከራየትና ዕቃ በመጫን፣ መንገድ በመምራት፣ ድንኳንና የምግብ ማብሰያ ዕቃዎችን በማከራየትና በማስጎብኘት ገቢውን ማግኘት ችለዋል። ባለፉት 6 ወራት ህብረተሰቡ ከቱሪዝም ዘርፉ ያገኘው ገቢ ካለፈው ዓመት ተመሳሳይ ወራት ጋር ሲነጻጸር በ10 ሚሊዮን ብር ገቢውን መጨመሩን ባለሙያው ተናግረዋል።
የክልሉ መንግስት የአካባቢውን ህብረተሰብ ከቱሪዝም ገቢውን ይበልጥ ተጠቃሚ በማድረግ ለበርካታ ዓመታት ስራ ላይ የዋለውን የቱሪስት አገልግሎት ክፍያ ካለፈው ዓመት አጋማሽ ጀምሮ እንዲሻሻል በመደረጉ ነው ተብሏል። ለቱሪስቶች በቅሎ በማከራየትና እቃ በመጫን 1300 የማህበሩ አባላት 1.8 ሚሊዮን ብር ገቢ አግኝተዋል ያሉት ደግሞ በደባርቅ ከተማ የሚገኘው የቱሪዝም ልማትና ግብይት ህብረት ስራ ማህበር ስራ አስኪያጅ ቄስ መጎሳየነው ናቸው። ከዚህ ቀደም የማህበሩ አባላት ለቱሪስቶች እቃ በመጫንና በቅሎ በማከራየት የሚያገኙት ገቢ በቀን 120 ብር ብቻ ነበር ያሉት ስራ አስኪያጁ፣ ዘንድሮ ግን ወደ 400 ብር በማደጉ ተጠቃሚ መሆናቸውን አክለዋል። ባለፉት 6 ወራት ከ14,000 በላይ የውጭ ሀገር ቱሪስቶች ፓርኩን የጎበኙ ሲሆን ይህም ቁጥር ካለፈው ዓመት ተመሳሳይ ወራት ጋር ሲነጻጸር በ6,000 መጨመሩን የፓርኩ ከፍተኛ የቱሪዝም ባለሙያ አስረድተዋል። የውጭ ሀገር ጎብኚዎች ቁጥር ሊጨምር የቻለው የአካባቢው አስተማማኝ ሰላምና የፓርኩ መዳረሻ በሆነው በደባርቅ ከተማም ለቱሪስቶች የተሟላ አገልግሎት የሚሰጡ የቱሪስቶች ማረፊያና መዝናኛዎች በበቂ ሁኔታ መኖራቸው መሆኑን ተጠቅሷል። የሰሜን ተራሮች ብሔራዊ ፓርክ እንደ አውሮፓውያኑ የዘመን ቀመር በ1978 በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም የተፈጥሮ ቅርስነት መመዝገቡ ይታወሳል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
አሜሪካ ለካሜሮን የምታደርገውን ወታደራዊ የስልጠና ድጋፍ ማቋረጧ ተገለጸ። አህመድ መሐመድ ከአፍሪካ ኒውስ ድረገጽ ያገኘውን ዘገባ እንደሚከተለው አጠናቅሮታል።
በካሜሩን የሚታየው የሰብአዊ መብት ረገጣ በመጨመሩ አሜሪካ ለሀገሪቱ የምትሰጠውን የአየር ኃይል ስልጠና እንዲሁም በባህርና በጦር ተሽከርካሪዎች ስትሰጥ የነበረውን ወታደራዊ ስልጠና ማቆሟን አስታውቃለች። የአሜሪካ ግዛት ክፍል በይፋ እንዳስታወቀው ውሳኔው ቀላል የሚባል አለመሆኑን ጠቅሶ አሜሪካ ከሀገሪቷ ጋር ባሉ ሌሎች ግንኙነቶች ላይ እንደምትቀጥል፣ አስፈላጊ ያልሆኑ ጉዳዮች ሲያጋጥሙ የሁለቱ ሀገራት ግንኙነት ሊቋረጥ እንደሚችል ፍንጭ ሰጥቷል። ካሜሮን በምዕራብና መካከለኛ አፍሪካ የሚንቀሳቀሰውን የቦኮ ሀራም ወታደራዊ ቡድን ለመከላከል ከአሜሪካ ጋር ወታደራዊ ግንኙነቷን አጠናክራ የነበረ ቢሆንም ይህን ወታደራዊ ድጋፍ የሰብአዊ መብት ተሟጋቾችን ለማፈን፣ ተፎካካሪ ፓርቲዎችን ለማሳደድና ለመቅጣት በመጠቀሟ ድጋፉ ሊቋረጥ መቻሉ የፖለቲካ ተንታኞች ግምታቸውን እያጣቀሱ ይገኛሉ። ሀገሪቱን እንደ ፈረንጆቹ ዘመን አቆጣጠር 1982 ጀምሮ በማስተዳደር ላይ የሚገኙት ፖል ቢያ የተፎካካሪ ፓርቲ መሪ የሆኑትን ሞሪስ ኮምቶ ማሰራቸው ተሰምቷል። በቦኮ ሀራም ወታደራዊ ጥቃት ምክንያት በ10 ሺዎች የሚቆጠሩ ህዝቦች ወደ ተለያዩ የምዕራብና የመካከለኛ አፍሪካ ሀገራት ሲፈልሱ በነበረበት ጊዜ አሜሪካ ይህንን ለመግታት ከካሜሩን ጋር ወታደራዊ ግንኙነት ፈጥረው እንደነበር ለትውስታ ተጠቅሷል።
ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜናዎች እነኚሁ ነበሩ። ሳምሶን አብደላ ዜናዎቹን ወደ እናንተ አድርሻለሁ። ሰላም።